إذن فالأجنبية አጅነቢይ ማለት غير هؤلاء ከዚህ ቁርአን ከተጠቀሱት ውጭ ናቸው። ለምሳሌ كزوجة الأخ የወንድም ሚስት አጅነቢይ ናት ባንተ ላይ። وزوجة العم والخال በአባት በኩል ያለ አጎት ሚስቱ በአንተ ላይ አጅነቢይ ናት፣ መጨበጥ አትችልም። በእናት በኩል ያለች አክስት ሚን በእናት በኩል ያለ አጎት ሚስት መጨበጥ አትችልም። وبنت العم የአጎትህን ልጅ በአባት በኩል ያለች የአጎትህን ልጅ መጨበጥ አትችልም። وبنت الخال በእናትህ በኩል የአጎትህን ልጅ መጨበጥ አትችልም። አጅነቢይ ነው። ምክንያቱም ልታገባቸው የምትችሉ ሰዎች ናቸው። قال رسول الله صلى الله عليه وسلم የአላህ መልእክተኛ ምን አሉ? لأن يطعن في رأس أحدكم አንዳችሁ ጭንቅላት ላይ ቢወጋ ይሻለዋል بمخيط በወስፌ ወስፌ من حديد ከብረት የተሰራ خير له ለሱ ይበልጥለታል من أن يمس امرأة لا تحل له የማትበቃለትን ሴት ከመጨበጥ አንዳችሁ ጭንቅላቱ ላይ በወስፌ ቢጨቀጨቅ ይበልጥለታል አሉ። ጭንቅላቱ። رواه الطبراني ኢማሙ ጠበራኒ ዘግቦታል። እነዚህ ናቸው። Take care የምናስጠጋቸው የምናቀርባቸውን ሰዎች ማወቅ አለብን። ሴት ልጅ ለ حد البالغ ሐይድ ማየት ከጀመረችበት ጊዜ ጀምሮ አጅነቢይ ናት። ወንድ ልጅ 15 ዓመት ከሞላበት ጀምሮ የሴት ፍላጎቱ start ያደርጋል። ሴቷም ሐይድ ከጀመረችበት ጊዜ ጀምሮ የወንድ ፍላጎቷ ይጀምራል። ስለዚህ ወላጆች ከዛ ጊዜ ጀምሮ ልጆቻችሁ ማን ጋር መቅረብ እንዳለባቸው መጠንቀቅ አለባቸው። ነገሩ ወደ ባሰ ወደ መጥፎ ነገር ከመሄዱ በፊት። ስምንተኛ الغناء ዘፈን መዝፈን፣ والاحتفالات ፓሪዎችን ፓሪ ነው ፓርቲ የሚባለውን ነገር መሰብሰብ መሰባሰብ በዛ ዙሪያ ይሄ በዒድ ቀን ሐራም ነው። እንዲያም ልክ ዒድን አጋጣሚ ተብሎ ትልቅ show ይዘጋጃል፣ እስላማዊ show። በቃ እዛ ሄዶ እንዳለ ጠለቅ ነው፣ በቃ ሁሉም ይደባለቃል። ምናልባት የሸሪዓውን ደንብ ضوابط የሚጠብቅ ከሆነ አላቅም፣ በመካከላቸው ሱትራ የሚደረግ ከሆነ፣ ሴቶች አለባበሳቸውን ጠብቀው የሚመጡ ከሆነ፣ በባሎቻቸው ፍቃድ አስፈቅደው የሚመጡ ከሆነ፣ ድምፃቸው ማያነሱ ከሆነ፣ የእግራቸውን ኮቴ ማያሰሙ ከሆነ፣ otherwise ግን እያየነው ያለው ይሄ አይደለም። ዳዒ በዚህ ተቀምጧል፣ ሌሎቹ ደግሞ በዚህ ተቀምጧል። ካት ካት ብለው አፋቸውን ከፍተው ይስቃሉ አብረው። እንግዲህ የሚፈራው ነገር ምኑ ላይ ነው አሁን? ይህ ደግሞ ኢማንን ይቀንሳል። ሁሌም እያሽቆረቆለ ነው የሚያወርደው ወደ ታች፣ የቦረቦረው ነው የሚሄደው ኢማንህን። Careless ትሆንና መጨረሻ ላይ ደዩስ ትሆናለህ። ቀጥታ ፊት ለፊት መጥታ ኡስታዝዬ ጥያቄ አለኝ እኮ ብላ ትጠይቅሃለች። خلاص ምኑ ቀረ? አለቀ ማለት ነው ነገሩ። አለቀ ደቀቀ ነው የምትሉት። እሺ sorry፣ ይቅርታ፣ አንዳንድ word ኦችን ጠንከር ያለ ቃል እጠቀማለሁ። አፉ በሉኝ። ምን ይላል? እና እንደዚህ አይነት ነገሮች አይቻልም። لقد صار العيد ዒድ ሆኗል عند البعض ከፊል ሰዎች ጋር من مظاهر الجرأة على المعصية ማዕስያን ለመስራት የሆነ መዳፈሪያ፣ ማዕስያን ወደ ማዕስያ run ማዕስያን run ለማድረግ የመዳፈሪያ መገለጫ ተደርጎ ተይዟል። ማለትም ለምሳሌ بإحياء ليالي العيدين ዒዶችን ሌሊት at night ceremony حي ያደርጉታል። وشغل أيامها ቀኗን ደግሞ busy ሆነው باحتفالات المشتملة በብዙ يعني meeting የመሰባሰቢያ አይነት ነገሮች። ያ meeting ምንድነው include ያደረገው በውስጡ?
على كثير من المحرمات ሐራም ነገሮች በውስጡ አቅፎ የያዘ ነው። من سماع الأغاني ለምሳሌ ሙዚቃዎች መስማት፣ والغيبة ሙዚቃ ነው፣ ሙዚቃ ነው፣ ነሺዳ ነው የምትሉት። ነሺዳ መድረክ ላይ ነሺዳ ይነሸዳል። ሴቷ ቁጭ ብላ በጆሮዋ ያንን እንጉርጉሮ ሲያንጎረጉርላት ትሰማለች በደንብ አርጋ፣ በሽታዋ ይነሳበታል። والغيبة ሰው ሲታማ ሐሜት፣ ስጋው ሲቦጨቅ፣ والنميمة ወሬ ወደዚህ ከዚህ ወደዛ ሲመላለስ፣ ይህ ሁላ ይሰራል። እንዲያውም وقد يصل الأمر ነገሩ ይደርስ ይቀርባል፣ إلى شرب المسكرات የሚያሰክሩ ነገሮችን ወደ መጠጣት የሚያቀርብበት stage ላይ ይደርሳል። وكل ذلك ይሄ በሙሉ ድርጊት ደግሞ يغضب الله تبارك وتعالى አላሁ تبارك وتعالى ን የሚያስቆጣ ነው። وما هكذا يكون شكر المنعم على نعمه ጸጋን የዋለልህን ጌታ ጸጋውን የምታመሰግንበት በዚህ ወይ አይደለም። ይሄ ደግሞ የተገባ አይደለም። فإن يوم العيد ዒድ ማለት እኮ يوم شكر وطاعة ጌታህን የምትታዘዝበትና ጌታህን ለዚህ ቀን ላደረሰ የምታመሰግንበት ቀን ነው። واستماع آلات اللهو የሙዚቃ material ነገሮችን መስማት፣ والمعازف ድቤ ነገሮች ምናምን أمر محرم። معازف ማለት የተለያዩ ነገሮች የተቀላቀሉበት أمر محرم፣ ይህ ሐራም የሆነ ነገር ነው። وتزداد الحرمة የበለጠ ሐራምነቱ ደግሞ የሚጨምረው መቼ ነው? إذا اقترن بها الغناء الماجن المطرب غناء ዘፈን የሆነ ደስ የሚል እንጉርጉሮ ያለበት مطرب يعني classical ነገሮች ያሉበት ሲሆን የበለጠ ሐራም ይሆናል። قال صلى الله عليه وسلم የአላህ መልእክተኛ ምን አሉ? ليكونن أقوام من أمتي ከኡመቶቼ በኩል ሰዎች ይኖራሉ ይመጣሉ። يستحلون الحرى ሒራ ዝሙትን ሐላል የሚያደርጉ፣ والحرير ሐር ልብስን መልበስንም ሐላል የሚያደርጉ፣ والخمر ኸምር መጠጣትንም ሐላል የሚያደርጉ፣ والمعازف ዘፈና ዘፈኖችን በሙሉ ሐላል የሚያደርጉ ይመጣሉ። እመቶቼ ላይ ሙስሊም ናቸው። አምስት ወቅት ሰላት በደንብ ይሰግዳሉ፣ ግን ይህንን ይሰራሉ። Wine drink ያደርጋሉ። ይስክ ሐላል እኮ ነው بس እንደዚህ ይላሉ። እንዲህ የሚሉ ሰዎች ይመጣሉ። ኢማም አልቡኻሪ በዘገቡት ሐዲስ። እንግዲህ አስቡ እንግዲህ معازف እነዚህ ምናምን ነገሮች በጣም ሐራም የሆኑ ነገሮች ናቸው። قطعا ለምሳሌ ከዚና ዚና ሐራም ነው። ولبس الحرير ሐር ልብስ መልበስ ሐራም ነው። على الرجال በተለይ በወንዶች ላይ፣ وشرب الخمر ኸምር መጠጣት ሐራም ነው። ሌሎችም ነገሮችን አስሏ ሲታይ እንደ መሰረቷ ድንጋጌው ሐራም ነች። ولكن ነገር ግን من رحمة الله تعالى ከአላሁ ተዓላ ደግሞ أن جاءت መጣች الرخصة في شيء من اللهو መጫወትና መቀለድ የሚፈልግ ጥቂት ነገር በሩን open አድርጎታል ሸሪዓ። في بعض المناسبات በከፊል አጋጣሚዎች ላይ ልክ እንደ ዒድ ምናምን ሲመጡ መጫወት ይቻላል። ስለዚህ فاتفق الجمهور ጅምሁሮች ተስማምተዋል على جواز الغناء መዝፈን እንደሚበቃ يعني ነገር ግን ይሄ ዘፈኑ الخالي من المجون والكلام المحرم ከነዚህ ነገሮች ሙዚቃ ከሚቀላቀሉበት እንዲሁ ሐራም የሆኑ ንግግሮችን وجميع آلات الموسيقي والغناء ሙዚቃና አጠቃላይ يعني classical ያላቸው ነገሮች ከነሱ የራቀ መሆን አለበት። ويسمح እንደገና ደግሞ ይፈቀዳል بضرب الدف ድቤ መምታትም في الحالات التالية ቀጣይ ባሉት ሶስት ባሉት condition ኦች ላይ ድቤ መምታት ይፈቀዳል። እናየዋለን። አንደኛ ድቤ መምታት የሚፈቀደው النكاح በኒካህ በሰርግ ጊዜ ድቤ መምታት ይፈቀዳል። قال صلى الله عليه وسلم የአላህ መልእክተኛ ምን አለ? فصل ما بين الحلال والحرام الدف والصوت። በሐላል እና በሐራም መካከል የሚለየው ነገር ምንድን ነው? الدف والصوت ድቤ መመታቱና ድምፅ መውጣቱ ማለት በሰርግ ጊዜ ሐላልና ሐራም የሆነው ልዩነቱ ምንድነው? የተፈቀደው ሐላል ድቤ ሲመታ እና ድምፅ ሲወጣ ሰርግ ነው ይባላል። ጸጥ ከተባለ ግን ዝሙት ነው። ይህ ነው ልዩነቱ በማለት ረዋሁ ነሳኢ፣ ኢማሙ ነሳኢ የዘገቡትና ወሰሐሁ አልአልባኒ፣ ኢማሙ አልአልባኒ የዘገቡት ሐዲስ እነዚህ ናቸው ማለት ነው። ሹክራን። ኢንሻአላህ ተመልሰን እንመጣለን።